ፊቅህ ክፍል 64። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን አላችሁ? እንደምን ከረማችሁ አባቶች፣ ወንድሞች? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እንደቀጠለ ነው። በዚህ ሳምንት እንግዲህ ሹሩጡ ሰላህ ከተሰኙት እንግዲህ ዋና ዋናዎቹንና ቁልፍ ተግባራቶችን እያየን ነው። ዛሬ ላይ እንግዲህ ሰትሩል ዐውራ የሚለውን ፕሮግራማችን እያየን ነው። ሁላችሁም እንግዲህ እንደምታስታውሱት ሰላት የራሱ የሆነ ቅድመ ሁኔታዎች አሉት፣ ሸርጦች አሉት፣ አርካን፣ ዋጅብ፣ ሱነን እነዚህን አይተናል። እንግዲህ እነዚህን አራት ነጥቦች ማወቅ የሶላቱን quality ና ደረጃ ጠብቀን እንድንሰግድ ያስችለናል ማለት ነው። ብሎም ከሸክ ወጥተን የትኛው እንቅስቃሴያችን ተግባራችን ሶላታችንን ከጥቅም ውጭ አድርገዋል የሚለውን በእውቀት ላይ ተመስርቶ መስገድ የአንድ ሙስሊም የመጀመሪያው ቁልፍ ተግባሩ ነው። ስለ ሶላት ሲያስብ ሶላቴ የት ቦታ ላይ ትበላሻለች፣ የት ቦታ ላይ ትጠገናለች የሚለውን ሁላችንም ማወቅ ይኖርብናል ማለት ነው። እንግዲህ ለማስታወስ ያክል ሸሩጥ ማለት ሹሩጡ ሰላህ ስንል የሶላት መስፈርት ስንል هي ما تتوقف عليه صحة الصلاة ነው። የሶላት ትክክለኛነት የሚቆምበት ሶላቱ የሚተከልበት መሰረት ነው። فإن ترك الإنسان منها شيئا بطلت صلاته። ከዛች ከሸርጥ አንድ ሰው ካጓደለ ሶላቱ ትበላሻለች ማለት ነው። እንግዲህ ሸርጥ ማን ማን እንደሆኑ በዚህ ሳምንት በቀረበው ትምህርታችን ላይ ተምረናል። ሌላው አርካን ነው። هي التي لا يسقط أي ركن منها عمدا ولا سهوا ولا جهلا إلا بطلت صلاته። አርካን የምንለው ደግሞ ማዕዘኑ ነው። ሶላቱ የሚቆምበት የተገነባበት የሶላቱ ክፍል ነው። ሸርጡ ከሶላቱም በፊት ሊሆን ይችላል። ለምሳሌ ሰትሩል ዐውራ ከሶላቱ በፊት የምናደርገው ነው። ወደ ሶላት ከመግባታችን በፊት መሸፈን ያለበት የሰውነት ክፍል መሸፈን አለበት። አርካን የምንለው ግን እዚያው ሶላቱ ውስጥ ገብተን ነው። አንዱ የሶላቱ ክፍል ነው። ሩኩዕ፣ ሱጁድ፣ እነዚያ ነገሮች ማለት ነው። ሆን ብለን ከተውነው አውቀንም ይሁን ሳናውቅም ባለማወቅም ይሁን በመርሳትም ይሁን ከነዚህ ከሩክኖቹ አንዱን ካጓደልን ሰላታችን ይበላሻል ማለት ነው። ዋጅባቶች የምንላቸው ደግሞ هي التي إن تركها عمدا بطلت صلاته። የሶላት ዋጅቦች እንግዲህ የምንላቸው እንደዚሁ በጣም ብዙ አይተናል። ከእነዚያ ውስጥ ሆን ብሎ ከተወ ሶላቱ ይበላሻል። وإن تركها سهوا يسقط عنه ويجبر بسجود السهو። ነገር ግን ረስቶ ከሆነ የተወው፣ ረስቶ ከሆነ ከሶላት ዋጅባቶች አንዱን የተወው በስጁድ ሰህው ይጠገናል ማለት ነው። ويسقط عنه بالجهل أيضا ባለማወቅም ከጅህልና በመነጨም እንደዚሁ አንዱን የሶላት ዋጅብ ቢተው ያው ሶላቱ አይበላሽበትም ማለት ነው። ሱነኖች የምንላቸው ደግሞ سنن الصلاة هي التي إن فعلها الإنسان فله أجر وثواب عظيم وإن لم يفعلها فقد ترك السنة። ሜካፖች ናቸው፣ ማሳመሪያዎች ናቸው። ሶላት ላይ እነዚያን ከፈጸመ ትልቅ አጅር የሚያገኝበት እድል ይኖራል ማለት ነው። ከተወ ደግሞ አይጠየቅበትም፣ ሶላቱም አይበላሽም ማለት ነው። ኢንሻአላህ እነዚህ በጣም ቁልፍና መሰረታዊ ነጥቦች ናቸው። እያንዳንዳችን በዝርዝር የተማርነውን ነጥብ መሐፈዝ ይገባናል ማለት ነው። እንግዲህ ወደ ዕለቱ ትምህርታችን ስንመጣ ትናንት እንግዲህ ሐዱል ዐውራ አይተናል። ገደቡ የት ድረስ ነው? ክልሉን ወሰኑን ለማብራራት ሞክረናል። እንግዲህ በጾታ በመከፋፈል የወንድ ልጅ ዐውራ ወይም መሸፈን የሚገባው የሰውነት ክፍል ማበይነ ሱረቲ ወሩክባ እንደሆነ አይተናል። እንደዚሁም የሴት ልጅ ደግሞ አጠቃላይ በደኗ ሰውነቷ በሙሉ ዐውረት እንደሆነ የተማርንበት ትምህርታችን እንደነበር ታስታውሳላችሁ። ዛሬ ደግሞ ኢንሻአላህ ዚነቱ ረጁል ወልመርአቲ ፊ ሰላህ የሚለውን እናያለን ማለት ነው። ወንድም ይሁን ሴት በሰላት ላይ በምን አይነት መልኩ ነው አለባበስ ሊኖረው የሚገባው? ይሄንን ኢንሻአላህ በዛሬው የምናየው። ተከለምና عن عورة الرجل والمرأة من حيث النظر وأما حكمها في الصلاة ذهب جمهور العلماء إلى أن ستر العورة شرط في صحة الصلاة። እንግዲህ ጅምሁሩል ዑለማ የሚባሉት አብዛኛዎቹ ዑለሞች የሄዱበት መንገድ ነው። የብዙ ዑለሞች መዝሃብ ሰትሩል ዐውራ ከዚህ ቀደም ብለን እንዳየነው እንደተማርነው እንግዲህ ዐውረትን መሸፈን ሀፍረተ ገላን መሸፈን አንድ ሶላት ትክክለኛ ይሆን ዘንድ እንደ አንድ መስፈርት ነው የሚወሰደው። ከሶላት ሸርጦች ውስጥ አንዱ ሰትሩል ዐውራ ስለሆነ ማለት ነው። ወቃለ በዕዱ አስሓቢ ማሊክ፣ የኢማሙ ማሊክ ተማሪዎች የተወሰኑት ምን ይላሉ? ሰትሩ ልዐውረቲ ዋጅቡን ወለይሰ ቢሸርጢን ይላሉ። ዐውራን መሸፈን ሸርጥ ሳይሆን ዋጅብ ነው የሚሉበት አካሄድ አለ ማለት ነው። ይህም ማለት እንግዲህ ከረሳው ችግር የለውም ወደሚለው ወደ ዋጅባቶች ያስገቡታል ማለት ነው። وهذا ما رجحه الشوكاني في نيل الأوطار፣ ሸውካኒ ይህንን ደግፈዋል። وقال أكثر المالكية፣ እንደውም አብዛኛዎቹ የማሊኪ የኢማሙ ማሊክ ተማሪዎች መዝሃቡ ማለት ነው السترة شرط مع الذكر ይላሉ። እንዲያውም ሰውየው ካስታወሰው መሸፈን ዐውራውን መሸፈን ሸርጥ ይሆንበታል ይላሉ። والقدرة عليها ከቻለም ማለት ነው መሸፈን ከቻለ። فإن عجز أو نسي ከረሳ ወይም መሸፈን ካልቻለ ከተሳነው الستر ሰትርን صحت صلاته ሶላቱ አትበላሽበትም ይላሉ። እንግዲህ ትክክለኛው ግን ሸርጥ መሆኑን ነው። መሸፈን ካልቻለ ሶላቱ ይበላሽበታል የሚለው አስተያየት ነው ትክክለኛው ማለት ነው። ይህ እንግዲህ ላይኛው የኢማሙ ማሊክ አስተያየት ነው ማለት ነው። ኢንሻአላህ እንግዲህ እንደ ሸርጥ ለመሆኑ ከሚያሳዩ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች መካከል ላ የቅበሉ ላሁ ሰላተ ሓኢድን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ለአቅመ አዳም የደረሰችን ሴት ሰላት አላህ አይቀበልም አሉ። ኢላ ቢኺማሪን፣ በክሪም የምንለው በተለምዶ ይሄ ጸጉር መሸፈኛ ጨርቅ ማለት ነው። በዚያ ካልተሸፈነች ሰላታ ተቀባይነት የለውም ይላል። እንግዲህ ዐውራ ነው ጸጉር ራሱ። ስለዚህ ሰትሩል ዐውራ ሸርጥ እንደሆነ ይሄ ሐዲስ ያሳያል ማለት ነው። ወልመቅሱዱ ቢልሓኢዲ፣ እዚህ ሐዲስ ላይ እንግዲህ ሐኢድ የተባለችው التي بلغت المحيض የወር አበባ ማየት የደረሰች ለማለት ነው። ልጃገረድ የደረሰች ለማለት ነው ማለት ነው ኢንሻአላህ። واعلم أن العلماء أطلقوا في هذا الباب ستر العورة، ولكن الأولى أن يقال لباس الصلاة أو زينة الصلاة، لقوله تعالى خذوا زينتكم عند كل مسجد عند كل صلاة ብሏልና አላህ خذوا زينتكم خذوا لباسكم እንዳለ ነው። አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 31 ላይ እንግዲህ ምን ይላል? ያ በኒ አደም ኹዙ ዚነተኩም፣ ያዙ። ዚነተኩም ማለት ሊባሰኩም እንዳለ ነው። ልብሶቻችሁን ያዙ። ዒንደ ኩሊ መስጂድን።
ዒንደ ኩሊ ሰላቲን እንዳለ ነው። ሙፈሲሮች በዚህ አይነት መልኩ ነው ያዩት። ስለዚህ ልብስን መልበስ ልብስን መሸፈን ግድ ነው ማለት ነው። እንግዲህ ሰበበ ኑዙሉ በኑ ዓሚር የተባሉ ጎሳዎች እንግዲህ ጠዋፍ ሲያደርጉ ራቁታቸውን ስለነበረ ወካነ የጡፉነ ቢልበይት ዑራተን ራቁት ሁነው በይቱላህን ጠዋፍ ያደርጉ ስለነበረ አላህ ሱብሓነሁ ወተዓላ ይሄንን አያ አዋረደ ማለት ነው። ስለዚህ ሰትር የግድ ነው ማለት ነው። ወሊአነ ሰትረ አልመእሙር ቢሂ ፊ ሰላቲ የኽተሊፉ ዐን ዐውረቲ ነዘር ወቀድ ተቀደመ አልከላሙ ዐላ ዐውረቲ ነዘር ወአማ ዚነቱ ሰላት ፈሂየ ዐለ ነሕዊ ልአቲ። እንግዲህ ዚነቱ ሰላህ ማለት ሊባሱ ሰላህ ሰትሩ ልዐውራ የሚለውን ሀሳብ ይሸፍናልና አወለን ቢኒስበቲ ሊሪጃል አወለን ቢኒስበቲ ሊረጁል ወንዶች በሶላት ጊዜ መሸፈን የሚገባቸውን አካል የሚያሳዩ አንዳንድ ነጥቦች አሉ። ኢንሻአላህ እናያለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يصلين أحدكم في الثوب الواحد። ነቢዩ عليه الصلاة والسلام በአቡ ሁረይራ በተላለፈ ሐዲስ ምን ይላሉ? لا يصلين أحدكم في الثوب الواحد፣ በአንድ ልብስ ሰላት አይስገድ ይላሉ። አንድ ሰው ሰላትን በአንድ ልብስ አይስገድ። ليس على عاتقه منه شيء፣ ትከሻው ላይ ምንም ነገር ሳይኖር፣ ትከሻው ላይ ምንም ነገር ሳይኖር በአንድ ልብስ ሰላት አይስገድ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በቡኻሪ፣ በሙስሊም፣ በአቡ ዳውድና ነሰኢ ላይ የተዘገበ ሰሒህ ሐዲስ ነው። والعاتق ما بين المنكبين إلى أصل العنق وهو المعروف بالكتف። እንግዲህ ዓቲቅ ማለት ያው ትከሻ ማለት ነው። ትከሻው ላይ ምንም ነገር ጣል ሳያደርግ ሳይሸፍን አይስገድ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ እንደዚሁ وعن جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم قال: إذا صليت في ثوب واحد። ነቢዩ ዓለይሂ ሰላቱ ወሰላም ለጃቢር ምን አሉት? إذا صليت في ثوب واحد፣ በአንድ ልብስ ከሰገድክ አሉት። فإن كان واسعا፣ ሰፊ ከሆነ ያ አንድ ልብስ فالتحف به፣ ተጠቅለለው አሉት። وإن كان ضيقا፣ ጠባብ ከሆነ ደግሞ አጭር ከሆነ ማለታቸው ነው። فاتزر به፣ አሸርጠው ብለው ነቢዩ ዓለይሂ ሰላቱ ወሰላም ለጃቢር ምክር ሰጥተዋል ማለት ነው። ቡኻሪ፣ ሙስሊም፣ አቡ ዳውድ የዘገቡት ሐዲስ ነው ማለት ነው። وعلى هذا فإنه يجوز للرجل أن يصلي في ثوب واحد። በዚህ ሐዲስ መሰረት እንግዲህ ወንድ ልጅ በአንድ ልብስ መስገድ ይችላል። وهذا الثوب إن كان واسعا جعل طرفيه على عاتقه ملتحفا به። ልብሱ ሰፊ ከሆነ ጫፉን ትከሻው ላይ አድርጎ ተጠቅሎ እንደ ጋቢ ነገር ከሆነ ማለት ነው አጣጥሎ መስገድ ይችላል። وإن كان ضيقا፣ ጠባብ ከሆነ ማለትም ሙሉ በሙሉ ሰውነቱን መሸፈን የማይችል ከሆነ جعله إزارا፣ ሽርጥ ያደርገዋል። فقط أي شده على وسطه፣ መካከል ላይ ما بين السرة والركبة ተብሏል። ወሰኑ ስለተነገረ እነዚያን አካሎ እነዚያን ቦታዎች ከእምብርቱ እስከ ጉልበቱ ያለውን ቦታ በደንብ አሸርጦ ሸፍኖ ይሰግዳል ማለት ነው። ይሄ ነው እንግዲህ የወንድ ልጅ ዐውራ ሶላት ውስጥ ዚነቱ ሰላህ ሊባሱ ሰላህ በዚህ አይነት መልኩ ተግባራዊ መደረግ አለበት ማለት ነው በሐዲሶቹ መሰረት። ولكن الأفضل للرجل أن يصلي في ثوبين أحدهما يغطي عورته والثاني يكون على أعاليه። ነገር ግን በላጩ በሁለት ልብስ መልበሱ ለብሶ መስገዱ ነው ለወንድ ልጅ። እንግዲህ አማራጭ ከጠፋ ግን ቀደም ብለን የገለጽነው አፈጻጸም ተግባራዊ ይሆናል ማለት ነው። ሆኖም ግን በእጅግ በጣም ተወዳጁ በሁለት ልብስ መስገዱ ነው ማለት ነው።
أن يصلي في ثوبين أحدهما يغطي عورته፣ የመጀመሪያው ዐውራውን ይሸፍንበታል። እንግዲህ ከላይም ነቢዩ ዓለይሂ ሰላቱ ወሰላም አንድ ከሆነ ጠባብ ከሆነ فاتزر به ብለዋል፣ አሸርጠው ብለዋልና ዐውረቱን ይሸፍናል በመጀመሪያ። ሁለተኛ والثاني يكون على أعاليه፣ ከላይ ያለውን ደግሞ ከእምብርቱ በላይ ያለውን ደግሞ እንደዚሁ በሁለተኛው ልብስ ይሸፍናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ላይ በተጠቀሰ ሐዲስ አቡ ሁረይራ በዘገቡት ማለት ነው፣ أن سائلا سأل النبي صلى الله عليه وسلم عن الصلاة في ثوب واحد፣ በአንድ ልብስ መስገድን አስመልክቶ ጠያቂው ሲጠይቃቸው ምንድን ያሉት ነቢዩ ዓለይሂ ሰላቱ ወሰላም? أولكلكم ثوبان፣ ለሁላችሁም ሁለት ልብስ አይደል እንዲ ያላችሁን ብለው የመለሱበት ሐዲስ ስላለ በዚህ አይነት መልኩ ተግባራዊ ቢደረግ የበለጠ ቆንጆ ይሆናል ማለት ነው። ሌላው ሁለተኛውን ነጥብ ስናየው ቢኒስበቲ ሊልመርአቲ፣ ሴቶችን በተመለከተ ደግሞ የሴቶች አለባበስ ሰላት ላይ ዐውረታቸውን በመሸፈን ሂደት በምን አይነት መልኩ ተግባራዊ መደረግ አለበት የሚለውን ስናይ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የቅበሉ ላሁ ሰላተ ሓኢድን ኢላ ቢኺማር ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ለአቅመ አዳም የደረሰችን ሴት ሰላት አላህ ስብሓነሁ ወተዓላ ጸጉሯን ካልሸፈነች በቀር ሰላቷ ተቀባይነት የለውም የሚል ሐዲስ ነው። ይህ ሐዲስ فيشترط لها أن تستر بدنها في الصلاة عدا الوجه والكفين على رأي جمهور العلماء። እንግዲህ አንድ ሴት ሰላት ውስጥ ስትገባ ከፊቷና ከሁለት እጆቿ በስተቀር ሌላው ሙሉ በሙሉ ሰውነቷ መሸፈን አለበት ማለት ነው። በአብዛኛዎቹ ዑለሞች አስተያየት ማለት ነው። ወየክፊሃ እንግዲህ ይሄንን በማድረግ እንግዲህ በመሸፈን ሂደት እንግዲህ የሚበቃት ነገር ምንድን ነው? ዛሊከ ዲርዑ፣ ዲርዒ የምንለው በተለምዶ ይሄ ሰፊ ትልልቅ ቢጃማ ነው። ወሁወ ልጅልባቡ፣ ጅልባብ በመባል ይታወቃል ማለት ነው። ወልኺማሩ፣ ኺማርም እንደዚሁ በተለምዶ ጉፍታ፣ በተለምዶ ክሪም፣ ረዘም ሰፋ ያለ አደሬ፣ የተለያየ ስያሜ ያለው ማለት ነው። ዞሮ ዞሮ ጸጉሩን የምንሸፍንበት ሰፋ ያለ እንደ ጠረሕ አይነት ነው ማለት ነው። ورجح الشيخ الإسلام ابن تيمية أيضا جواز كشف القدمين واختاره صاحب الإنصاف، وحجتهم في ذلك أن المرأة إنما أمرت بالتجلبب إذا خرجت من بيتها። ሰላት ላይ እንግዲህ እግርን መሸፈን በብዙዎቹ ዑለሞች የሚወደድ ነው። ሼኹል ኢስላም ኢብኑ ተይሚያ ደግሞ እግርን መግለጥ ይቻላል የሚሉበት ሁኔታ አለ። ኢንሻአላህ ይህንን በሚቀጥለው ትምህርታችን እንመጣበታለን። በጣም ወሳኝም ስለሆነ ብዙ ሰውም እንትን የሚለው ነገር ነው። ኢንሻአላህ በነገው ትምህርታችን ላይ በፈተዋ ፕሮግራማችን ላይ ኢንሻአላህ ለማብራራት እሞክራለሁ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች እንግዲህ ኡማሃቱል ሙእሚኒን የምእመናን እናቶች ሰላትን በዚህ አይነት መልኩ ይሰግዱ እንደነበረ የሚያሳዩ ሐዲሶች አሉ። ኢማሙ ማሊክ በዘገቡት ፊል ሙወጣ ገጽ 1 ገጽ 160 ላይ عن أم الحسن قالت رأيت أم سلمة زوج النبي صلى الله عليه وسلم تصلي في درع وخمار፣ በድርዕና በኺማር ኡሙ ሰለማን ሲሰግዱ አይቻለሁ ብለው አስተላልፈዋል ማለት ነው። እንደዚሁም عن عبد الله الخولاني وكان يتيما في حجر ميمونة፣ ዓብደላህ ብኑ ኸውላኒ የተባለው ሰሓቢይ وكان يتيما في حجر ميمونة፣ የቲም ሆኖ በመይሙና ረዲየላሁ ዐንሃ ቤት ነበር ያደገውና እሱ ባስተላለፈው ሐዲስ ምን ይላል? أن ميمونة كانت፣ መይሙና ነበረች አለ፣ تصلي في الدرع والخمار ليس عليه إزار፣ በድሪዕና በኺማር፣ ይሄም ማለት እንግዲህ በጅልባብና ከላይ ደግሞ ሌላ ልብስ ጸጉር የሚሸፍኑበት አድርገው ሰላት ይሰግዱ እንደነበረ አስቀምጧል ማለት ነው። ولكن الأفضل للمرأة أن تصلي في خمار يستر رأسها። ኺማር የምንለው እንግዲህ ጸጉር መሸፈኛ ነው ማለት ነው። ይህ አንድ ነው። ودرع يستر بدنها። ድሪዕ የምንለው እንግዲህ እንደ ጅልባብ እንደ ቢጃማ አይነት ነው። ሁሉንም የሰውነት ክፍል ሰፊ የሚሸፍን። ثم ملحفة من رأسها فوق الخمار والدرع። ከዛ እንደገና ሙሉ በሙሉ ደግሞ እንደ ክሪም ከላይ ጀምሮ የልብሱንም የራሷንም ሁሉ የሚሸፍን ነው ማለት ነው። فعن عبد الله بن عمر رضي الله عنه قال إذا صلت المرأة ሴት ስትሰግድ አሉ ዓብዱላህ ብን ዑመር فلتصل في ثيابها كلها በሁሉም ልብሶቿ ትስገድ አሉ። ይህን ሁሉ እንግዲህ ጥንቃቄ ማየት ይገባናል ማለት ነው። በልብሷ ሁሉ ሲል እንግዲህ ድሪዕ አለ፣ ኺማር አለ፣ ሚልሐፋ አለ። ሚልሐፋ ማለት እንደዚሁ መሸፈኛ መጠቅለያ ልብስ ነው ማለት ነው። እነዚህን ሁሉ ልብሶች አድርጋ መስገድ አለባት ብለዋል ማለት ነው። ነገር ግን እኛ እንዴት ነው ሰላታችን? ሱብሓነላህ፣ ብዙዎቻችን የሰውነታችንን ቅርጽ የሚያሳይ ልብስ ለብሰን ነው የምንሰግደው። ይሄ ስህተት ነው ማለት ነው። ሲጀምር ለሰላት ተብሎ ሁሉን ሰውነት ሊሸፍን የሚችል ልብስ ተዘጋጅቶ መቀመጥ አለበት ቤት ውስጥ። ለውጩ ሰው ጋር ስንደበለቅ ሰው እንዲያየን ቆንጆ ቆንጆ ልብስ እናደርጋለን። ሱብሓነላህ። ለሰላታችን ግን ብዙዎቻችን ግዴለሾች ነን። መጠንቀቅ ካለብን ማሰብ ካለብን ለሰላታችን ነው። ግን የብዙዎቻችን ስራ ተቃራኒ ነው። ውጭ ሰው ጋር ስንደበለቅ፣ ከሰው ጋር ስንገናኝ፣ ገበያ ስንሄድ፣ በተለያዩ በሰርግ ፕሮግራሞች ላይ ሴሬሞኒዎች ላይ የምናሳየውን ልብስ እንጂ የምንመርጠው የምንጠነቀቀው ለሰላታችን ብዙዎቻችን አንጠነቀቅም። ባሮጌ ልብስ፣ ባጠረ ልብስ ቤት መልበሳችንን ባቆም ነው በጣም ስስ። አላሁ አክበር። እንዲያውም ለሰላታችን ተጠንቅቀን ነው ረዥም በቃ ሰፊ ወፍራም የሆነ ልብስ ለሰላታችን አሰፍተን ማስቀመጥ አለብን። አዲስ የሆነ ማለት ነው። ስለዚህ በዚህ አይነት መልኩ ነው ሰላታችን ተግባራዊ ሊደረግ የሚገባው። ከዚሁ ጋር ተያይዞ እንግዲህ የሚነሱ አንዳንድ ነጥቦች አሉ። من شروط الستر أن يحول بين الناظر ولون البشرة فلا يكفي ثوب رقيق يرى من ورائه سواد البشرة أو بياضها። እንግዲህ የሰውነታችንን ቅርጽ color የሚያሳይ ልብስ ለሰላት አይሆንም። ቀጭን ሆኖ ስስ ሆኖ የሰውነታችንን ቅላት የሰውነታችንን ጥቁረት የሚያሳይ ከሆነ ይሄ ሶላትን ሊያበላሽ ስለሚችል ጥንቃቄ መደረግ አለበት ማለት ነው። ሁለተኛ ወንዶችን በተመለከተ الصلاة في البنطال للرجال فيه كراهة شديدة፣ እንዲያውም ሐራም ድረስ ያደረሱት አሉ። ቢንጣል የምንለው እንግዲህ ይሄ ቃሪያ ሱሪ ወይም ሲኪኒ የሚባለው ነው። የዚህ አይነት ልብስ ለብሶ እንግዲህ በተለይ ሰላት ላይ በጣም የሚጠላ ነው። كراهة شديدة ብለው ነው እንግዲህ ዑለሞቻችን ያስቀመጡት። ሐራምም ያደረሱት ዑለሞች አሉና ትልቅ ጥንቃቄ ያስፈልገዋል። وتزداد هذه الكراهة إذا كان ضيقا يصف البشرة፣ ጠባብ ሆኖ የሰውነትን ቅርጽ የሚያሳይ ከሆነ ደግሞ ከራህነቱ እጅግ እየከፋ የሚሄድበት ሁኔታ አለ ማለት ነው። ለሴት ፈጽሞ አይፈቀድም ማለት ነው በሱሪ መስገድ ሲጀመር። በተለይ ይሄ ቃሪያ ሱሪ ወይም ስቲኪኒ የምንለው እንግዲህ በተለይ ወንዶች ወደ ሱጁድ ሩኩዕ ስንወርድ ከኋላ መቀመጫችን የሚገለጥበት ሁኔታ ስላለ ያ ተገለጠ ማለት ደግሞ ሶላት ተበላሸ ማለት ነው። ሙሉ በሙሉ ستر العورة ተገኘ ማለት ነው። انكشاف ተገለጠ ማለት ነው። ያ መሸፈን የሚገባው ቦታ ተገለጠ ማለት ደግሞ ከሶላት ሸርጦች ውስጥ አንዱ ተበላሸ ማለት ነው። ያ ደግሞ ሙሉ በሙሉ ሶላት ከጥቅም ውጭ እንዲሆን ስለሚያደርግ ትልቅ ጥንቃቄ ሊኖር ይገባል ነው። ኢንሻአላህ እንግዲህ የዛሬው ትምህርታችን ይህን ይመስላል ማለት ነው።
ብዙዎቻችን በጣም የምንዘነጋበት ትልቅ ርዕሰ ጉዳይ ነው። ሰላት ስንሰግድ ሁሉንም የሰውነታችንን ክፍል ሸፍነን መስገዱ እጅግ በላጭ መሆኑን መረዳት አለብን። በተለይ በተለይ የምንለብሳቸው ጅልባቦች ወደ ስጁድ ወደ ሩኩዕ በምንወርድበት ሰዓት የሚሰበሰቡ የሚያጥሩ የሚሆንበት እድል ስላለ ይሄ ትልቅ ጥንቃቄ ያስፈልገዋል። የብዙዎቻችን ሰላት ከጥቅም ውጭ የሆነ ነው ማለት ነው። ሌላው ኒቃብ የሚሸፈንበት ሂደት ይኖራል። በተለይ አጅነብይ ካለ ኒቃቡን የግድ ለብሰን ነው መስገድ ያለብን። ሱጁድ ስንወርድ ሰብሰብ እያደረግን ለሱጁድ ልንገልጥ እንችላለን ማለት ነው። ስለዚህ አጅነቢይ ያለበት ቦታ ሁሉ ፊታችንን ሁሉ ተሸፍነን እንደምንሰግድ በዚሁ አጋጣሚ ሁላችንም ማወቅ ይኖርብናል ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።